በሩ ነፍስህ ነው። የእግዚአብሔር ልጅነት መንፈስ ነው። መንፈስህ የሚገለጥበት በር ነፍስህ ነው። ነፍስህን ነቅተህ invest እስካላደረክባት ድረስ ክርስትና ተስፋ እንደሆነ ይቆያል። ተስፋ እንደሆነ ይኖራል። ምክንያቱም መገለጡ አንተ ነህ። የእግዚአብሔር ድርጊት ተገልጦ ማየት ከፈለክ እግዚአብሔር ራሱን ሰው አድርጎ ነው ያመጣው። ስለ መንካት ስላለመንካት የሚያስብ ሰው ትኩረቱ ራሱ የት ነው ያለው? እዚህ ዓለም ላይ ነው። Focus ኡ ራሱ እዚህ ዓለም ላይ። በላይ ያለውን እሹ፣ በላይ ያለው ምን በሉ አስቡ ነው ያለው። በላይ ያለውን አይደለም ሰውየው ትኩረት አድርጎ እየሰራ ያለው። ነካው አልነካው፣ አየው አላየው፣ ቀመስኩ አልቀመስኩ እያለ ነው። ለዚህ ነው ጳውሎስ ከክርስቶስ ጋር ከሞታችሁ በዚህ ዓለም እንደሚኖር ሰው እንደ ሰው ስርዓት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት ስለምን ትገዛላችሁ? ሰው በገዛ ጥበቡ እግዚአብሔርን ደስ አሰኛለሁ ብሎ ሲነሳ ስጋን ለመጎሰም ጥበብ ያለው ይመስላል። ነገር ግን ስጋን ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ጳውሎስ አይጠቅምም አለ። Why? Focus ራሱ ምድራዊ። ከክርስቶስ ጋር ከተነሳችሁ፣ ቅድም ከክርስቶስ ጋር ከሞታችሁ ነው ያለ። አሁን ግን ከክርስቶስ ጋር ምን ካላችሁ? ከተነሳችሁ፣ በላይ ያለውን እሹ፣ በላይ ያለውን ምን በሉ? አስቡ። ከክርስቶስ ጋር ምን ካላችሁ? ከተነሳችሁ። Focus ኣችሁ የት ይሁን? እላይ ይሁን፣ person ኡ ላይ ይሁን፣ ሕይወታችሁ የሆነው ክርስቶስ በክብር በሚገለጥበት ቀን እናንተ ደግሞ ከሱ ጋር ምን ትላላችሁ? ትገለጣላችሁ። Focus ኣችሁ የእርሱ ሕይወት ይሁን። ፍቅር መያዝ ማለት ክርስትና ፍቅር ነው። ክርስትና ሌላ ነገር አይደለም። እግዚአብሔር ምንድን ነው? ቃሉ እኮ የሚለው እግዚአብሔር ፍቅር ነው። ፍቅር ነው። ጌታ ኢየሱስ ከሰማይ የወረደው በፍቅር ምክንያት ነው። ሊቤዠን ብትለይ መልሱ ፍቅር ነው። ኃጢአተኞች ሳለን ክርስቶስ ስለኛ ከሞተ፣ ስለዚህ ኃጢአተኛን ሰው ሊመልስ የሚችለው ሕግ አይደለም፣ የሆነ ነገር አይደለም። እግዚአብሔር የማይገባንን ሰው በፍቅር ተቤዠን፣ በፍቅር አዳነን። ለምንድን ነው ቤተ ክርስቲያን ውስጥ ማንዋደደው? አይደለም ምላችሁ። ለምንድን ነው የክርስትና ሕይወት ማይገለጠው? የክርስትና ሕይወት ማይገለጠው ፍቅር የማይዝህ ቦታ ላይ ስለ ፍቅር ታወራለህ። ለምሳሌ ይሄ ኤሌክትሪክ ይዤ ላሳያችሁ። Power ስለሌለው አይደለም፣ ኤሌክትሪክ ስላልሆነ አይደለም፣ ስለማያንጨረጭረኝ አይደለም፣ ፕላስቲክ ስለለበሰ ነው። እንዳይዘኝ ሆኗል። በስጋችን ነው የምንሞክረው። ፍቅር ነፍስህ ብቻ ናት ሊይዛት የሚችል። በፍቅር የምትያዝ ነፍስህ ናት እንጂ በፍቅር ስጋ ካይያዝ። ስጋ ራሱ አፈቀርኩት ብትል በነፍስህ ነው ያፈቀርከው። የሁሉ መጠንሰሻ እናት የሆነችዋን ማሰላሰል ምትለዋን እንማራለን። ነፍስና ማሰላሰል ቀላል ይመስላችኋል? No። እውነቱ ምን መሰለ? የነፍስ process በዛ ውስጥ ካላለፈ ቀጥሎ የሚመጡትን መሆን አትችልም። የማንጎ ዘር ይዛል። ማንጎ ውስጥ ዘር ውስጥ እኮ ግንድ አለ፣ ቅጠል አለ። 2000 ፍሬ በአንድ ጊዜ ያፈራል። ስንቷ ዘር አንዴ እኮ አይደለም ደግሞ የሚያፈራው አይደለም። አንዳንዴ በ6 ወር ያፈራል። ያ የምታየው ጥቅጥቅ ያለ ቅጠል ዘር ውስጥ ነው ያለው። ያ የምታየው ቅርንጫፎች በሙሉ ዘር ውስጥ ነው ያለው። ስማኝ፣ ዘሩና ግንዱ በፍጹም አይመሳሰልም። ግንዱ ማለት 2000 የእሱ አይነት ምን ብሏል? ተሸክሞ። ግንዱ የት ውስጥ አለ? ስሙኝ፣ ዘር ውስጥ አለ። ይሄንን ዘር ከአፈር ጋር ባታዋህደው፣ ባይሞት፣ ባይበሰብስ መውጣት መብቀል አይጀምርም። የስንዴ ቅንጣት ወድቃ ካልሞተች ስንዴ ብቻ አይደለችም። Every seed፣ every ዛፍ፣ every ሰው የሆኑ ነገሮች አሉ። Idea የሚባሉ፣ information የሚባሉ፣ ከዛ ደግሞ ሌላ ውጤቶች አሉ። እዚህ ጋር ማስተዋል፣ እውቀት፣ ጥበብ፣ እነኚህ ነገሮች ኃይል ናቸው፣ ስልጣን ናቸው፣ ገዢነት ናቸው እንላለን። እነሱ ላይ መድረስ አልቻልንም። Information ኑ እያለን production ኑ የለን። እውቀት፣ ማስተዋል፣ ጥበብ፣ ገዢነት ነው። እነኚህ የገዢነት ኃይሎች ናቸው። Information የሌለው ሰው የለም። በአብ ቀኝ መቀመጥ ጥንስስ ጠላውን የሚበጠብጥ አለ፣ የሚያኮመጥጥ አለ። It takes a time።
አፈር ውስጥ ገብቶ መሞት መበስበስ አለበት፣ መዋሃድ አለበት፣ መልኩን መቀየር አለበት፣ ወደ ሌላ ነገር process ማድረግ አለበት። እያረገ እያረገ ወጥቶ ዛፍ ሆኖ ቅጠል አፍርቶ ማንጎ ሲያፈራ wow! መሀል ላይ ያለው process ከሌለ ከየት ይመጣል? በደንብ ዛሬ ማሰላሰል የሚለውን በራሱ ብቻውን ፈልጋችሁ ማግኘት አለባችሁ። አለኝ information ኑ፣ ውጤቱ ወይንም product ኡ የሌለኝ መሀል ላይ የጎደለኝ ነገር ስላለ ነው። ያ ነገር ነፍሳችን ውስጥ ማሰላሰል ይባላል፣ ጥንስስ ይባላል፣ process ይባላል። ፋብሪካ ውስጥ ምርት product ሆኖ ከመውጣቱ በፊት ማሽኑ የሚሰራው ስራ ይባላል። ዋናው ነገር ማለት ነው። በሌላ ማለት ዋናው ነገር ማለት ነው። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 2 ዛሬ ድምፁን ብትሰሙ ትሰማላችሁ። It's idea። ዛሬ ድምፁን ብትሰሙ ልባችሁን እልከኛ ድምፁን ብትሰሙ ቀጥሎ ያለውን process ካረጋችሁ እረፍት ውስጥ ትገባላችሁ። እረፍት ምንድነው? Product ነው፣ የመጨረሻ ውጤት ነው። ነገር ግን ድምፅ መጣ። ድምፅ ለስንት ሰው መጣ? ወደ እረፍት ለሚገቡና ለማይገቡ ለሁሉም ነው የመጣ። በመግባትና ባለመግባት መሃል ያለው ነው ልዩነት የፈጠረ። ነፍሳችን ውስጥ ካልተዋሃደ product ኡ አይመጣም፣ መቼም አይመጣም። Product እንዲመጣ ከተፈለገ idea ወይንም information ሳይሆን information ከ person ኑ ጋር ተዋህዶ knowledge፣ wisdom፣ understanding መወለድ አለባቸው። I understand ማለት አለበት ሰውየው። እሱና እውቀቱ አይለያዩም። ትምህርት ቤት እያለ በደንብ ሕክምና ማትማር ከሆነ ወጥተህ ሰው ታክማለህ። ፈተና ከ110 ከ106 0 ከመቶ ምናምን አግኝተህ መጨረሻ ላይ ዶክተር ተመርቀህ ትወጣለህ። ዶክተር ተብለህ የምትጠራው አንተ የተዋሃደ የሕክምና ትምህርት ስላለ ማንነትህ የሆነ አንተ ጋር የተዋሃደ ከደሜ ውስጥ የእግዚአብሔር ቃል አስተማሪነትን ማንም ሰው ሊያወጣው አይችልም። ማንም ሰው በቃ እኔ ዘላለም ምንድን ነህ ብለህ ብጠይቀኝ ጠቅላይ ሚኒስትር አይደለሁም፣ ሳይንቲስት አይደለሁም። የእግዚአብሔር ቃል አስተማሪ ነው። Information ኑ አለን፣ አልተዋሃደም። የአምላክ የእግዚአብሔር ቃል ብትሰማ እነዚህ በረከቶች ሁሉ ይመጣሉ፣ ይመጡልሃል፣ ያገኙህማል። ትሄዳለህ፣ ታገኛቸዋለህ አይልም። ቃሉን ብትሰማ እነኚህ በረከቶች ይመጡልሃል። ቃሉን ብትሰማ ማለት ምንድን ነው? Information ነው አይደለም። ብትሰማ የሚለው የመጀመሪያው እውነት ነው። እምነት ከምንድን ነው? ሰማኸው። ከዛ የሰሙ ሁሉ የተባረኩ አይደሉም። ምኑ ጎደላቸው? እነኚህ በረከቶች ሁሉ ይመጣሉ፣ ያገኙሃል፣ ያገኙሃል። መንገድህ ላይ እየመጣ ያገኘሃል። ብዙ መልካም የተስፋ ቃሎቻችሁ ያገኟቸዋል። ውሃ አፈር ኃይሉን ይሰጣል። ፍጥረት ያገለግልሃል። ጠላት ያገለግልሃል። እየሄድክ የተስፋ ቃልህን አትፈጽምም። ተቀናጅተው ይሰራሉ። ሁሉ ነገር ስላንተ በረከት ይሰራሉ። ካለዛ ደግሞ ሁሉ ነገር ያንተን መልካምነት ይቃረናል። በጎቹ ብዙ ይወልዳሉ፣ በጎችህ መካን ይሆናል። አፈርህ ብዙ እህል ይሰጣል፣ አፈርህ ሳይሰጥ ይቀር። ውሃው ያፈራልሃል፣ ውሃው አያፈራልህ፣ ውሃ ይጠፋል። ደመና ጠል ያወርድልሃል፣ ደመና ጠል አያወርድልህም። አንተ ጋር የሆነ ነገር ሲናጋ ሰማይ ላይ ይናጋል። ጦርነት ትወጣለህ፣ ታሳድዳቸዋለህ። በሰባት መንገድ ይበተናሉ። ሺህ አላፍ ቢሆኑ አይችሉህም። እዚህ አንተ ጋር ደግሞ ዘብረቅረቅ ሲል ተሰልፈ በአንድ መንገድ ትሄዳለህ፣ በሰባት መንገድ ትሸሻለህ፣ ያባርርሃል። How ሚሳኤል አይደለም ኒኩሌር ምንም ይዞ መጥቶ አያሸንፈኝም። Why? ጠላት በፊት የተመታ ይሆናል የሚለው ይሄንን ቃል ከሰማ፣ ቃሉን የሰማ ሰው ጠላቱ የተመታ ነው ይላል። የሰማ ካለ ሁላችን ሰምተናል። ሁላችን እየሰማን ያለ ነው፣ እየተማርን ነው፣ እያስተማርንም ነው፣ እየሰበክን ነው፣ እየተሰበክንም ነው። በከተማ ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ፣ በሆድ ፍሬ ብሩክ ትሆናለህ። Simple ነው። ምን ይለዋል? ቁጥር 2 እዩት። የአምላክህን የእግዚአብሔር ቃል ብትሰማ። አልሰማንም እንዴ? እግዚአብሔር ለወዳጁ ለኢያሱ ሚስጥሩን ነገር ኢያሱ ምዕራፍ 1 ነገር ግን ጽና እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝ ወደ ግራም አትበል። ትጠብቅና ታደርግ ዘንድ በቀንና በሌሊት በቀንና በሌሊት አንተችን ብቻ አድርግ። ለመጠበቅ አትሞክር፣ ለመጠበቅ አትሞክር፣ አትችልም። ነገር ግን ትጠብቅ ዘንድ የምትችልበት ቁልፍ አለ። ምንም አልቻልኩም። ቀኑን ሙሉ ሌላ ነገር ስታስቡ መሀል ላይ እኔ እኮ ፍቅር አልቻልኩም ብትል እንዴት ይሆናል? ፍቅር እያሰብክ አልዋልክም፣ ወይንም ፍቅር እየተዋሃደክ አይደለም። እኔ ይቅር ብያታለሁ፣ ጌታም ተናግሮኛል። ከዛስ forget ያዋጣል። የውሸት ምህረት አያዋጣም። ሰውየው እንዲህ እንዲህ ግን ለጌታ ብዬ ትቼዋለሁ እያልክ ከዛ ግን ያረገህን ነገር በ detail በሐሳብህ ውስጥ እያብላላ አሁን አንተ ለአንተ normal አሰብኩ እጄን አልሰነዝርም ልትል ይችላል። ግን ምን እያልከው ነው? እየጠነሰስከው ነው፣ እያሰላሰልከው ነው። በሌላ ማለት ትጨምርላታለህ፣ ብቅሉን ጌሾን ትደባልቀዋለች። አሃ እንትናም እኮ ከሱ ጋር እንዲህ ሆነ እንትን እንትን፣ እኔ ግን ኢየሱስ አይጠቅመኝም፣ አልፈልጋቸውም፣ አላስባቸው። ትንሽ ቆይተህ ተሳካለት ሲባል ትላለህ። ጠላክ ይገነፍ ጠምቀህ ኋላ የሆነ ቦታ በሆነ አጋጣሚ የሚያስተነፍስ ነገር ስታገኝ ለሆነ ሰው እየቀዳ ስትሰጠው የሰውየውን ስም በቃ እንዴት እንዴት እንደምታጠፋው ጠላ ተብላልቶ ተብላልቶ ተጠምቆ ወጥቷል። ጠጅ ሆኗል በደንብ። ከዛ የሆነ ካፌ ላይ ቁጭ ብለህ ቀርተህ ይድገም። ሰውየው አስተዋይ ከሆነ ምን ያህል እንደምትጠላው ያያል። እኔ አሁን apostle ችግር የለብኝም እኔ ከሐዋርያው ጋር ግን ብለህ ግን አየህ ይመስልሃል የሌለ ኮካ ጠምቀ በለው ወይን አታመርትም ብለህ። ጌታ ኢየሱስ ምን አለ?